Hi፣ ሰላም እንደምን ዋላችሁ? ጄሪ ነኝ። እንኳን ወደዚህ ቻናል በሰላም መጣችሁ። ሁላችሁ በያላችሁበት ሰላም እንደምትሆኑ እርግጠኛ ነኝ። እንዲሁም ደግሞ በያላችሁበት ሰላማችሁን ያብዛው። በተረፈ ዛሬ የምንሰራው እንግዲህ የአዲስ ነገር ይዤ መጥቻለሁኝ። እዚህ ጋር የምታዩት butternut የሚባል ልክ ዱባ የሀገራችንን ዱባ ይመስላል፣ ግን ዱባ አይደለም። በአማርኛ ምን እንደሚባል አላቅም። ይኸው እዚህ ጋር ስሙ butternut ይባላል። ይኸው እንደምታዩት ይህንን መልክ ያለው ነው። አሁን ይህንን ቆራርጥና ከትፍና እንዴት እንደምንሰራው እናያለን ማለት ነው። እዚህ ጋር የዶሮ እግሩን ማለት ነው። ትናንትና ማታ በቅመማ ቅመም ዘፍዝፌው ይኸው ቀምሜው እንደዚህ አሳድሬዋለሁኝ። አንድ ሌሊት አሳደርኩት ማለት ነው። በጣም ሽታው ሁሉ ብታዩት በጣም ደስ ይላል። አሁን በጣም ቆንጆ ሽታ አለው። አሁን እዚህ ውስጥ ስቀምም የጨመርኩባቸው ነገሮች ድንብላል፣ የድንብላል የተፈጨ፣ ቆንዶ በርበሬ፣ ነጭ ሽንኩርትና ጅንጅብል powder ኡን ማለት ነው። እንደገና ኮረሪማ፣ ጥቁር አዝሙድ፣ ሎሚ፣ ሎሚ ጁስ፣ የቀረፋ powder። በእነዚህ ነገሮች እጽፍላችኋለሁ ታች click ስታደርጉ ብዙ ጊዜ እጽፋለሁ የገባውን ነገሮች እና እዛ ላይ እጽፍላችኋለሁኝ። እዛ ላይ ማየት ትችላላችሁ። አሁን በዚህ ቀምሜው በደንብ ዶሮን አጥቤ ቀምሜ አሳድሬዋለሁኝ። ሽታው ሁሉ በጣም ነው ደስ የሚለው። አሁን ይሄንን oven ነው መከተው ማለት ነው። Straight away oven ከተዋለሁኝ። አሁን እዚህ ጋር የ butternut ኡን የምሰራው አሁን ይሄንን ቆራርጣለሁ ማለት ነው። መጀመሪያ አዘጋጅና butternut ውስጥ ደግሞ የምጨምረው እነዚህ ቅመሞች ነው የምጠቀመው ማለት ነው። ጥቁር አዝሙድ፣ ኮረሪማ፣ ይኸው እዚህ ጋር አለኝ ኮረሪማ። እዚህ ጋር ደግሞ የነጭ ቆንዶ በርበሬ፣ ነጭ ቆንዶ በርበሬ፣ እዚህ ጋር ደግሞ የተፈጨ ነጭ ሽንኩርትና ጅንጅብል ዱቄቱ ማለት ነው። እዚህ ጋር ደግሞ ድንብላል፣ የድንብላል ዱቄት ማለት ነው። እዚህ ጋር ደግሞ spring onion ወይም ደግሞ ባሮ ሽንኩርት አለኝ፣ ጨው አለኝ፣ ዘይት አለኝ። አሁን በእነዚህ ነገሮች butternut ኡን እንዴት እንደምንሰራ እናያለን ማለት ነው። አብራችሁ ተከታተሉኝ። በተረፈ እንግዲህ ለምታበረታቱኝ ሁል ጊዜ ከጎኔ በ comment ም እንዲሁም ደግሞ በውስጥ መስመርም የምታበረታቱኝ ሁሉ በጣም አመሰግናችኋለሁ። እግዚአብሔር ያክብርልኝ። አዲስ ደግሞ የምትመጡ ይሄንን ቻናል ቪዲዮ ስለቅ እንዲደርሳችሁ የምትፈልጉ ደግሞ ደወሏን በመጫን አዳዲስ ቪዲዮዎች በለቀኩ ጊዜ እናንተ ጋር ይደርሳል ማለት ነው። በተረፈ አመሰግናችኋለሁኝ። ወደ ስራው እንሂድ ማለት ነው። አሁን በመጀመሪያ እንግዲህ chicken ኤን oven እከታለሁ። Oven እሱ እስከሚበስል ድረስ ይሄንን butternut ኡን አዘጋጃለሁ ማለት ነው። ይሁት እንደምታዩት አሁን butternut ኡን ሁለት ቦታ ቆርጬዋለሁ። ይሄን ስቆርጠው እንደዚህ የዱባ መልክ አለው። አሁን ይሄን ከፋፍዬ ውስጡ ፍሬ አለው፣ እሱን አወጣለሁ። ይህ እንግዲህ እዚህ ጋር እንደምታዩት አሁን የውስጡን ፍሬ አወጣሁት ማለት ነው። ውስጡ እንደ ዱባ ፍሬ አለው። ዛሬ እንደውም ፍሬ አላገኘሁበትም። ይሄ ትንሹ ነው ማለት ነው። የዱባ ፍሬ አይነት ፍሬዎች አሉት እዚህ ውስጥ አብሮ የሚወጣው። ይሄንን አውጥቻለሁ። አሁን ለዛሬ የምሰራው እንግዲህ ግማሹን ነው። ግማሹን ቆርጬ አሁን ለሌላ ጊዜ አስቀምጠዋለሁ ማለት ነው። ይሄ ለዛሬ ግማሹ ይበቃኛል። አሁን ይሄንን እከትፈዋለሁ ማለት ቆራርጠዋለሁ። አሁን እንግዲህ እዚህ ጋር እንደምታዩት butternut ኡን እንደዚህ ቆራርጨዋለሁ። አሁን ቅመሙን እጨምራለሁ ማለት ነው። ደበላልቀዋለሁ ማለት ነው። ያዘጋጀሁትን ቅመሞች ጨምረውና ሙሉ አንድ ላይ እንጨምረዋለን። ቅመሙን ጨምሬዋለሁኝ። ጨው ጨምራለሁኝ።
Olive oil፣ ከዛ ይሄን ድብልቅ እናደርገዋለን በደንብ ማለት ነው። ትንሽ ደበላልቀን በደንብ ትንሽ እንዲዋሃድልን ውጪ ላይ ለ3 minutes እናቆየውና ከዛ oven እከተዋለሁ ማለት ነው። ይሄንንም 3 minute ቆይቷል። አሁን እንዲሁ እንዳለ oven ከተዋለሁ። Oven የምከተው ለአንድ ለ35 ደቂቃ ነው የምከተው። በትንንሹ በጣም ከተቆረጠ ቶሎ ይበስላል። አሁን ይሄ ግን ትንሽ ወፈር ወፈር ስላለ 30 ደቂቃ፣ 35 ደቂቃ አረገዋለሁ ማለት ነው። ከዛ በኋላ ተመልሰን እንገናኛለን። Chicken ኑ እስከዛ ይበስላል። እንገናኛለን። ይሄው butternut ኡ 30 ደቂቃ በዚህ መልኩ ብስል ብሏል። መብሰል አለመብሰሉን የምናውቀው ያው check ስናደርግ ይኸው እንደ ድንች የመብሰሉን እንትን እናገኛለን ማለት ነው። ይኸው 30 ደቂቃ በ200 ዲግሪ ላይ አድርጌ በዚህ መልኩ በስሏል። እንደምታዩት አሁን chicken ኑ ትንሽ ቀረዋልና ዶሮውን ትንሽ እንጠብቅ ማለት ነው። ይኸው እንግዲህ butternut ኣችን በዚህ መልኩ ደርሷል እንደምታዩት። እዚህ ጋር ደግሞ ይኸው ክሬም ማባያ ክሬም ሰርቻለሁ። ይሄን ክሬም የሰራሁትኝ በ mustard እና mayonnaise፣ black pepper፣ ኮረሪማ ጨምሬ ይሄንን ማባያ ሰርቼለታለሁኝ። አሁን spring onion ኑ አለን እዚህ ጋር። Spring onion ኑን ደግሞ ጣል ጣል እናደርግበታለን ማለት ነው። በጣም healthy፣ ለማንኛውም ሰው የሚሆን፣ ለልጆች ራሱ ይሄንን በጣም ይወዱታል። ይሄን ሰርታችሁ ብታበሉት በድንች ፋንታ እንደዚህ ቀየር ያለ ነገሮችን እየሰራን ብንመገብ ጥሩ ነው። ትወዱታላችሁ። ይኸው እንግዲህ በዚህ መልኩ chicken ኣችንም ደርሷል። ይኸው chicken ኑንም በስሏል። ይኸው በዚህ መልኩ አቀርበዋለሁ ማለት ነው። እንደምትወዱት እርግጠኛ ነኝ። ይኸው ክሬማችንም እንደዚህ እያደረግን እንግዲህ ምግባችን እየቀያየርን መመገብ እንችላለን። በተረፈ እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ የጄሪ ቲዩብ ተከታታዮች በሙሉ አብራችሁኝ ስለነበራችሁ በጣም አመሰግናለሁኝ። ስለምትሰጡኝ አስተያየት ሁሉ በጣም አመሰግናለሁኝ። በሌላ ቪዲዮ ደግሞ ተመልሰን እስከምንገናኝ ድረስ share፣ like፣ subscribe ማድረግን አትርሱ። በተረፈ እንግዲህ ሰላም ሁኑ። Bye.